ሰላም ኢትዮጵያ ከባህልና ቱሪዝም ሚኒስቴር ጋር በመተባበር በባህል ዘርፍ በቀጣይ 3 ዓመታት ሊሰራ ያቀደውን ፕሮጀክት ተፈራረመ። ይህ ባህል ጥርጊያን ይከፈታል የተሰኘው ፕሮጀክት በተለያዩ የባህል መግለጫዎች አማካኝነት የባህል ተዋናዮች በልማት ሂደት ያላቸውን ተሳትፎ ለማጠናከርና ለማሻሻል የተቀረጸ ጥቅል ግብ ያለው ፕሮጀክት ነው። የዚህ ፕሮጀክት ተደራሾች በባህል ዘርፍ በመስራት ላይ ያሉና ወደ ዘርፉ የሚቀላቀሉ አዳዲስ የባህል ተዋናዮች በተለይም በሙዚቃ፣ ፊልም፣ መገናኛ ብዙኃንና በሰርከስ የተሰማሩ ወጣት ሴቶችና ወንዶች ናቸው። ይህ ፕሮጀክት ትኩረት ያደረገው በዋናነት በአራት ክልሎች ሲሆን እነርሱም ኦሮሚያ፣ ትግራይ፣ ደቡብ ብሔረሰቦች ክልልና የአዲስ አበባ ከተማ መስተዳድር ናቸው። የስዊድን የልማት ኤጀንሲ በዋናነት የፕሮጀክቱ የገንዘብ ምንጭ ሲሆን ፕሮጀክቱን ወደ መሬት ከማውረድ አንጻር ሰላም ኢትዮጵያ ከአጋር አካላት ጋር እንደ ባህልና ቱሪዝም ሚኒስቴር፣ አዲስ አበባ ዩኒቨርሲቲ፣ ወሎ ዩኒቨርሲቲ፣ ሰርከስ ደብረ ብርሃንና ሌሎች የባህልና የመገናኛ ብዙኃን ቁልፍ ተዋናዮች ጋር ተባብሮ መስራትን ታሳቢ አድርጓል። በዚህ ውይይት ላይም ከፌዴራልና ከክልል የተውጣጡ የመንግስት ባለስልጣኖችና ሌሎች የመንግስት ተቋማት ተወካዮች እንዲሁም በባህል ዘርፉ ያሉ የሙያ ማህበራቶች ተሳትፈውበታል።
90 ዓመተ ምህረት ጀምሮ ዘርፉ በፖሊሲ እንዲመራ በማድረግ በፖሊሲ አተገባበር ስልቱም መንግስታዊ አካላትን፣ የሲቪክ ማህበራትን፣ መንግስታዊ ያልሆኑ ድርጅቶችን፣ የግሉን ዘርፍ ሚና ለይቶና አቅጣጫ አስቀምጦ እየሰራ ሲሆን ለዚህም ተሳትፎ የሰላም ኢትዮጵያ ዓለም አቀፍ መንግስታዊ ያልሆነ ድርጅት ጥረት አንዱ ማሳያ ነው። የኢትዮ ስዊድን ግንኙነት እንደ አውሮፓውያን አቆጣጠር ከ1886 የሚጀምርና ረጅም ታሪክ ያለው ሲሆን በስዊድናዊ ሚስዮናውያን በትምህርትና በጤና አገልግሎቶች እንደተጀመረ የታሪክ መዛግብት ያሳያሉ። ይህ ግንኙነትም እንደ አውሮፓውያን አቆጣጠር በ1945፣ በ1957፣ በ1970 እና በ1980ዎቹ በየጊዜው እያደገ መጥቷል። እንዲሁም እንደ አውሮፓውያን አቆጣጠር ከ2003 ጀምሮ ደግሞ በዲሞክራሲያዊ እድገት፣ በማህበራዊ ኑሮ እድገት፣ በምጣኔ ሀብታዊ እድገት፣ በጾታ እኩልነት እና በተፈጥሮ ሀብት ጥበቃ ዙሪያ ግንኙነቶች ተፈጥረው እንደ ሀገር በርካታ የትብብርና ድጋፍ ስራዎች በመከናወን ላይ ይገኛሉ። የዚህ ግንኙነት አካል የሆነውና እንደ አውሮፓውያን አቆጣጠር በ2005 በኢትዮጵያ ስራውን የጀመረው ሰላም ኢትዮጵያ ዓለም አቀፍ መንግስታዊ ያልሆነ ድርጅት ተሳትፎ በባህሉ ዘርፍ የሚጠቀስ ተግባር ነው። ሰላም ኢትዮጵያ በባህሉ ዘርፍ ባህልን የትኩረት መስክ አድርጎ እየሰራ በርካታ ስራዎችን እየሰራ ያለ፣ ማህበራዊ ለውጦችን የማስፋፋት፣ በብዝሃ ባህል ማለትም የሌሎችን ባህሎች የመቀበልና የማክበር ባህልን የማስረጽ፣ ማህበረሰቦች ስለ ሌሎች ባህሎች ያላቸውን ግንዛቤ የመለዋወጥና የሚያካትት መርሆችን በማስፋት ዙሪያ ከሚኒስቴር መስሪያ ቤቱ ጋር የመግባቢያ ሰነድ በመፈራረም እየሰራ ያለ ተቋም ነው። ሰላም ኢትዮጵያ የአገልግሎት አድማሱን በማሳደግ በእስካሁኑ እንቅስቃሴው በአዲስ አበባ ብቻ ወስኖ የነበረውን አገልግሎት በአራት ክልሎች ማለትም በአማራ፣ በትግራይ፣ በኦሮሚያ እና በደቡብ ብሔረሰቦችና ሕዝቦች ክልሎች ለማስፋት እያደረገ ያለው ጥረት የሚበረታታ በመሆኑ በባህል ዘርፍ ልማት እያደረገ ያለውን ድጋፍና ተሳትፎ አሁን የፕሮጀክቱ አካል ካደረጋቸው ክልሎች በተጨማሪ ሌሎች ቀሪ ክልሎች የፕሮግራሙ አካል እንደሚያደርግና አሁን እየተደረጉ ያሉ የባህል ትብብር ስራዎች በአምባሳደር ቶርቢዮርን ፔተርሰን በኩል ወደ ላቀ ደረጃ እንደሚያደርስና በቀጣይነትም በተጠናከረ መልኩ በጋራ እንደምንሰራ ከፍተኛ እምነቴ መሆኑን እገልጻለሁ። በመጨረሻም ሰላም ኢትዮጵያ ዓለም አቀፍ መንግስት ያልሆነው ድርጅት ይህንን መድረክ በማዘጋጀቱ ከፍተኛ ምስጋናን በማቅረብ ፕሮግራሙ በይፋ መጀመሩን አበስራለሁ። አመሰግናለሁ።